ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ዕለተ ማክሰኞ ሐምሌ 8 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በቢሾፍቱ ከተማ በሚገኘው ፒራሚድ ሆቴልና ሪዞርት አስተባባሪነት 5000 ችግኞች በዛሬው ዕለት ተተከሉ። ሕፃናት የፋይዳ መታወቂያ መያዛቸው ጠቀሜታ እንዳለው የብሔራዊ መታወቂያ ፕሮጀክት ለአሻም ገለጸ። ከውጭ በምዕራብ ሱዳን መንደር ላይ በደረሰ ጥቃት 46 ሰዎች ሲሞቱ 37 መቁሰላቸውን የበጎ ፈቃደኞች ቡድን አስታወቀ። ዶናልድ ትራምፕ ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ ሲቀጥሉ በሩሲያ ላይ ደግሞ ተጨማሪ ታክስ ጣሉ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። በቢሾፍቱ ከተማ በሚገኘው ፒራሚድ ሆቴልና ሪዞርት አስተባባሪነት 5000 ችግኞች በዛሬው ዕለት ተተከሉ። በኦሮሚያ ክልል ቢሾፍቱ ከተማ የሚገኘው የፒራሚድ ሆቴልና ሪዞርት አስተባባሪነት መንግስት ያስቀመጠውን አረንጓዴ አሻራን መርሃ ግብር በመከተል ከተማ ለማስፋፋትና የቱሪዝም መዳረሻ ከማድረግ አኳያ ያለው ጠቀሜታ በመረዳት ሰራተኞቹና የከተማ አስተዳደር የስራ ኃላፊዎች ጋር በመሆን 5000 የዛፍ ችግኞችን ተክለዋል። መርሃ ግብሩን በስፍራው የተከታተለችው አሻም የፒራሚድ ሆቴልና ሪዞርት ዋና ስራ አስኪያጅ ጨምሮ የመንግስት የስራ ኃላፊዎችን አነጋግራለች። መስከረም አዲሱ ተጨማሪ አላት።
በኦሮሚያ ክልል በቢሾፍቱ ከተማ አስተዳደር ሆራ ወረዳ በሚገኘው ፒራሚድ ሆቴልና ሪዞርት አዘጋጅነት በዛሬው ዕለት የችግኝ ተከላ ተካሂዷል። የፒራሚድ ሆቴልና ሪዞርት ባለቤት ዳንኤል አሰፋ ለአሻም እንደገለጹት ከሆነ በዛሬው ዕለት የተካሄደው የችግኝ ተከላ መርሃ ግብር ከዚህ ቀደም ሆቴሉ ከሰራተኞቹ ጋር በመሆን ይተክል እንደነበር አስታውሰው የዛሬውን መርሃ ግብር ከሌሎች ጊዜያት የሚለየውም በሆቴሉ ውስጥ ተቀጥረው የሚሰሩ ከ400 በላይ የሚሆኑ ሰራተኞች የተሳተፉበት መሆኑን ነው ብለዋል። ይህም የችግኝ ተከላ መርሃ ግብር የአረንጓዴ አሻራ ልማትን ከማስፋፋት አኳያ ጠቀሜታው የጎላ መሆኑን ገልጸው እንደ ሀገር የችግኝ ተከላና የአረንጓዴ አሻራ ንቅናቄ ከተጀመረ ጀምሮ እየተተገበረ ያለ መሆኑን በመግለጽ የዛሬው መርሃ ግብርም ለአምስተኛ ጊዜ የተከናወነ መሆኑን እንዲህ ያብራራሉ።
ይህ የችግኝ ተከላ በየዓመቱ ከሰራተኞቻችን ጋራ እየወጣን የምናደርገው ፕሮግራም ነው። ዛሬ ግን በተለየ መልኩ ሙሉ ቤት ሰራተኛው ወጥቶ almost ወደ 400 ሰራተኛ ነው እዚህ ቦታ ላይ የችግኝ እየተከለ ያለውና ይሄ ችግኝ ተከላ እንግዲህ ከዚህ ቀደም Prime Minister ኣችን ከ Green Legacy ጋራ የተጀመረውን ችግኝ ተከላ በማስመልከት በየዓመቱ በተወሰነ መልኩ ስናደርግ የነበረው ነው። ዘንድሮ ደግሞ ያው በስፋት ችግኝ እየተከልን እንገኛለን። ችግኝ ተከላ ከተጀመረ ጀምሮ እኛ I think አሁን ለአምስተኛ ጊዜ ነው እየተከልን ያለ ነው። ከዚህ ቀደም በተወሰነ መልኩ ይህንን እኛ ያለንበትን የቢሾፍቱ ሐይቅ ዳርቻ ላይ ስለምንገኝ በችግኝ ትንሽ የተመናመኑ ቦታዎችን ለመትከል እንሞክር ነበረ። እንደ ሀገር ግን የችግኝ ተከላ ከተጀመረ በኋላ ደግሞ በሰፊው እየሰራ ነው።
አያይዘውም የተተከሉ ችግኞች ቁጥር ወደ 5000 የሚጠጋ መሆኑን በመግለጽ የችግኞችን መተከል በተለይ ደግሞ የቢሾፍቱ ከተማ የቱሪዝም መዳረሻ ከመሆኗ ጋር ተያይዞ የሚያስገኘው ጠቀሜታ በርካታ መሆኑንም ያነሳሉ።
በዛሬው ዕለት ወደ 5000 ችግኝ ነው ይዘን የወጣ ነው። Almost 5000 ችግኝ የተወሰነ ካልሆነ በስተቀር እየተተከለ ነው ያለው። ጨርሰን እንሄዳለን ብለናል። ይሄ ችግኝ ተከላ እንደ ሀገር ያው ከፍተኛ ጥቅም አለው እንደምናውቀው፣ ከኛ ሴክተር ጋራ ደግሞ ከዚህ ከቱሪዝም ሴክተሩ ጋራ እጅግ በጣም ቁርኝት አለው ብለን ነው የምናስበው። ምክንያቱም እንግዶቻችን ያው ሁለት አይነት እንግዶች አሉን እኛ፣ local ቱሪስቶች አሉን፣ international ቱሪስቶች ይመጣሉ። በተለይ international ቱሪስቶች አንዱ ወደዚህ ወደ ሪዞርታችን ወይ ደግሞ እንደ ሀገርም ሲመጡ አንዱ ያው ቀጥታ ከመዝናናትም ጋራና ራስን ከማሳረፍ ጋራ ይመጣሉ ብለን ነው የምናስበውና ለዛ አሉን እንደ ሀገር ላሉን ሪዞርቶች የዚህ የችግኝ ተከላ መካሄዱ ከፍተኛ ፋይዳም አለው ብለን እናስባለን። ትስስርም አለው ብለን እናስባለን።
በችግኝ ተከላው የተሳተፉት የፒራሚድ ሆቴልና ሪዞርት ዋና ስራ አስኪያጅ አሌክስ ብዳሳ እንደተናገሩት በዚህ የችግኝ ተከላ መርሃ ግብር ከሆቴሉ ሰራተኞች በተጨማሪ የከተማ አስተዳደሩ የጸጥታ አካላት፣ የአካባቢ ጥበቃ ቢሮ ኃላፊዎች እንዲሁም የከተማዋ ባህልና ቱሪዝም ቢሮ ተወካዮችና የወረዳ አስተዳዳሪዎች ከፒራሚድ ሆቴልና ሪዞርት ጋር የተሳሰሩ በመሆናቸው አሻራቸውን እንዳሳረፉም ገልጸዋል።
እንግዲህ በአጠቃላይ የተገኙት የከተማው ጸጥታ፣ የከተማው አካባቢ ጥበቃ፣ የከተማው ባህልና ቱሪዝም፣ የከተማው የወረዳው አስተዳደሮች እንዲሁም በአጠቃላይ ባህልና ቱሪዝም እነኝን እንግዲህ ከኛ ሴክተር ጋር የሚተሳሰሩትን በሙሉ እዚህ ታላቅ የአረንጓዴ አሻራ ቀን ላይ እንደ ፒራሚድ ጋብዘናቸው ከኛ ጋር ነው ያሉት። ቱሪዝም ጽዱ ከተማ አረንጓዴ ነገር ይፈልጋል። እንግዲህ ቢሾፍቱ ውብ ከተማ ናት። የሀይቆች እናት ከተማ ናት። እነኝን አሁን የተጀመሩትን ነገሮች ስንተክል፣ ስበቅል፣ ስጸድቅ ከተማውን ውብ ያረጋታል። ስለዚህ ይሄ ምንም አይነት አማራጭ የሌለው ሁል ጊዜ ሊደረግ የሚገባ ምንም አይነት schedule የማይፈልግ ስራ ነው።
የአረንጓዴ አሻራ በየዓመቱ የሚካሄድ መርሃ ግብር ነው ያሉት የሆራ ወረዳ አስተዳደር ሙሉ ልኪሳ ናቸው። አስተዳደሯ አክለው እንደገለጹት ከሆነ የአረንጓዴ አሻራ ንቅናቄ ለማስፋፋትና ከተማዋን ውብና ጽዱ ከማድረግ አኳያ እቅድ ተይዞ እየሰራ እንደሆነ በማብራራት ይህን እቅድ ማሳካት የሚቻለው ደግሞ በከተማዋ በሚገኙ ባለሀብቶችና በህብረተሰብ ተሳትፎ አማካኝነት በመሆኑ የዛሬው የችግኝ ተከላ መርሃ ግብርም ፒራሚድ ሆቴልና ሪዞርት ይህንን የአረንጓዴ አሻራ ንቅናቄ ለማሳካትና ኃላፊነቱን ለመወጣት ያዘጋጀው መሆኑንም ተናግረዋል።
አረንጓዴ አሻራ በየዓመቱ የሚካሄድበት እንደመሆኑ መጠን ዘንድሮ በተለየ መልክ እቅድ አቅደን እየተሰራ ነው ያለው። ይህ እቅድ ደግሞ የሚሳካው በህብረተሰብ ተሳትፎ፣ በነዋሪዎቻችን ባሉ ባለሀብቶች፣ በተለያዩ መስሪያ ቤት እና እንዲሁም የማህበረሰብ ክፍሎች አንዱ የሚሰራ ነው። ከዚህም አንጻር ዛሬ እዚህ ችግኝ ተከላ እየተደረገ ያለው የፒራሚድ ሪዞርትና ሆቴል ማናጅመንት አመራርና ባለቤቶች የተገኙበት የችግኝ ተከላ መርሃ ግብር ነው። ይህ መርሃ ግብር እንደ ወረዳችን ሶስተኛው ነው። የመጀመሪያ ማስጀመሪያው ቀን ሙሉ ህብረተሰቡን አሳትፈን በአረንጓዴ ባህር ላይ ችግኝ ተከላ አድርገናል። ዛሬ ደግሞ በቢሾፍቱ ሐይቅ ላይ ነው የምንገኘው። ይሄ ችግኝ ተከላ ዋናው ዓላማ አንደኛ የተፈጥሮ ሁኔታውን ለመጠበቅ፣ የአየር መዛባቶች እንዳይኖሩ፣ የተለያዩ የአፈርና የመሬት መቦርቦር እንዳይኖር፣ ከተማችንን እንዲሁም ሀገራችንን ውብና የቱሪስት መዳረሻ ለማድረግ ዋና አስፈላጊ እንደሆነ ይታወቃል።
በዛሬው ዕለት በቢሾፍቱ ከተማ አስተዳደር ሆራ ወረዳ በፒራሚድ ሆቴልና ሪዞርት አዘጋጅነት 5000 የሚሆኑ ችግኞች መተከላቸውን አሻም በተገኘችበት ተመልክታለች። የፒራሚድ ሆቴልና ሪዞርት የአረንጓዴ አሻራን ከመተግበር በተጨማሪ በዛሬው ዕለት አቅመ ደካሞችንና አረጋውያንን ያማከለ የምሳ ማብላት ፕሮግራምም አካሂዷል።
ህጻናት የፋይዳ መታወቂያ መያዛቸው ጠቀሜታ እንዳለው የብሔራዊ መታወቂያ ፕሮጀክት ለአሻም ገለጸ። ህጻናት የፋይዳ መታወቂያ ማውጣታቸው ከልጅነት ጀምሮ የተደራጀ መረጃ እንዲኖራቸው ከማስቻልና የሚከሰቱ የስምና የዕድሜ ስህተቶችን ከመከላከል ባሻገር መብታቸው ለማስከበርም ያግዛል ሲል ብሔራዊ መታወቂያ ፕሮጀክት ለአሻም ነግሯታል። ፕሮጀክቱ ለህፃናት የፋይዳ መታወቂያ ለሚሰጡ ባለሙያዎች ደግሞ ስልጠና መስጠቱን አስታውሷል። አዲስ እንግዳ ሰው ተጨማሪ አላት።
ከ5 ዓመት በላይ የሚገኙ ህጻናት የ National ID ፋይዳ መታወቂያ ሊኖራቸው እንደሚገባና መታወቂያው የሌላቸው ህጻናትም ትምህርት ቤት አንመዘግብም እየተባሉ መሆኑን አሻም መታዘብ ችላለች። አሻም ይህንንም ተከትሎ ለመሆኑ የፋይዳ መታወቂያ በዚህ እድሜ ላሉ ህጻናት ያለው ጠቀሜታ ምንድን ነው? ለምንስ እንዲያወጡ ተፈለገ? ስትል በብሔራዊ መታወቂያ ፕሮግራም የባለድርሻ አካላት ዳይሬክተር የሆኑትን ሰሚና ሰይፉን አነጋግራለች። የፋይዳ አገልግሎት ዘግይቶ ነው የጀመረው። በመሆኑም እድሜያቸው ከ18 ዓመት በላይ የሆኑ ታዳጊዎችና አዋቂዎች ብቻ ሊኖራቸው የሚገባ ይመስለናል ያሉት ኃላፊው ለህጻናቱ ያለውን ጠቀሜታ አንስተዋል።
አንዱ እንግዲህ እንደ ህብረተሰብ አገልግሎት ከሚያገኙ የህብረተሰብ ክፍሎች ውስጥ አንዱ ደግሞ ያው እንግዲህ ታዳጊዎች ናቸው። በታዳጊዎች ዘርፍ አንዱ አገልግሎት የትምህርት አገልግሎት ነው። አንዱ የጤና አገልግሎት ነው አይደለ? እያለ ይቀጥላል። የ safety ወይ ደግሞ security አገልግሎት አለ የሚሰጣቸው እንደ ሀገር እንደ ማንኛውም citizen። በትንሹ በትምህርት ስርዓት ስናይ ያው የትምህርት ማስረጃቸውን የማደራጀት ከልጅነት ጀምሮ ማለት እንደ ሀገር እሳቤው ምንድን ነው? አንድን backlog ከማጥራት ባሻገር ከታች Data ው የተደራጀ ጠንካራ data መረጃ ያለው ትውልድ መፍጠር የሚለው ደግሞ አንዱ ትልቅ ነገር፣ ይሄ ደግሞ ከመብት ጋር ይገናኛል።
ህጻናቱ በዚህ መልክ የተደራጀ መረጃ ሲኖራቸው ሲያድጉ ለሚወስዷቸው ከተማ አቀፍና ሀገር አቀፍ ፈተናዎች የተደራጀ መረጃ እንዲኖራቸው ከማስቻል ባለፈ በስምና በእድሜ ላይ በተለያዩ ጊዜያት የሚከሰቱ መሳሳቶችን በከፍተኛ ሁኔታ እንደሚከላከል በማንሳት ሌሎች ጠቀሜታዎችን አክለዋል።
ትምህርት ስርዓት ውስጥ አንዱ ትልቁ የትምህርት ጥራት ማሳያው የትምህርት ማስረጃ አደረጃጀት እና በፈጣን ሁኔታ ደግሞ track እና trace ማድረግ፣ ተማሪዎቻችንን ልጆቻችንን በፋይዳ አወቅን ማለት ready ነው ማለት ነው ለሚቀጥለው የ system ማደራጀት። አንድ ትምህርት ቤት ወደ አንድ ትምህርት ቤት ብንገላበጥ፣ ከአንድ ክልል ወደ አንድ ክልል ቢገላበጥ ማስረጃ ወጥ ነው የሚሆነው ማለት ነው። ክትባት ላይም ሲመጣ እንደዛው የክትባት ማስረጃዎች እንዲደራጁ ከጤና አንጻር ማየት እንችላለን። የ health አገልግሎት ጋር ከትምህርት ስርዓት ጋር እናገናኘዋል። ሌሎችም መብቶች አሉ። የውርስ መብት ይኖራቸዋል አይደል? እያለ ነው የሚሄደው አይደል? ልጅ ስለሆኑ አይወርሱም ማለት አይደለም አይደለም። ተቋማት፣ system ኦች ለምሳሌ መሬት አስተዳደር ፋይዳ እንዲህ ቢያደራጅ ምንድን ነው የሚሆነው አይደለም? Uniqueness ይፈልጋል አይደል? መጭበርበር አለ፣ ብዙ ነገር አለ። 7፣ 8፣ 9፣ 10 አመቱ የሆነ ልጅ ፋይሉ በደንብ ፋይዳ ከተደራጀ የእሱ መጥቶ abuse የሚያደርግበት አግባብ የለም። ውርስ ላይ የሚመጣበት ብዙ ነገር ነው።
ስርዓቱ መረጃዎችን በትክክል በማደራጀት የሚከሰቱ የመብት ጥሰቶችን ጭምር የሚከላከልና ሌሎች ጠቀሜታዎችን ያስገኛል ያሉት ሳሚናስ፣ አብዛኞቹ ትምህርት ቤቶች ስርዓቱ መለየት የሚያስችል ስርዓቶችን መዘርጋታቸውን አንስተዋል። ይህንን ስርዓት በመዘርጋት ሂደት ውስጥም ህጻናት ለነገሮች ያላቸውን ስልቹነትና የተለያየ አያያዝ ከመፈለግ አንጻር ፕሮጀክቱ ስርዓቱን ከ4 ወራት በፊት ሲያስተዋውቅ ለባለሙያዎች ስልጠና መስጠቱን ነው ያነሱት።
ያው እንግዲህ ማሽኑ እንደ ማሽን ካየነው መመዝገቢያ ማሽኑ ያው ለአዋቂም ለህጻናትም በሚሆን ደረጃ ነው። ዓለም አቀፍ ደረጃውን ጠብቆ የተሰራው ባይሆን የ customer handling ወይ ደግሞ የደንበኞች አገልግሎቱ ላይ ስንመጣ ባለሙያዎቻችን ህጻናት ሲመጡ፣ አዋቂ ሽማግሌዎች ሲመጡ፣ ብዙ አለ አይደለም፣ እድሜ የተጫናቸው ሲመጡ አለ፣ ወጣት ሲመጣ አለ የሚያሳየው ባህሪ፣ ያንን በደንብ ችለውና ተክነው እንዲያስተናግዱ training ኦች ተሰጥቷቸዋል። በተለይ ከልጅ ጋር የተገናኘው፣ ከህጻናት ጋር የተገናኘው ትምህርት ቤት የሚደረጉ ምዝገባዎች፣ ምዝገባ አካባቢዎች ላይ መምህራን ይኖራሉ። ትምህርት ቤት ውስጥ ያሉ የትምህርት ቤት community administration ኑ ላይ ያሉ ግለሰቦች ይኖራሉ። አንዳንዴ ደግሞ እንደ አስፈላጊነቱ ወላጆችን አብረን መኖር አለብን ብለው ሲያስቡ ደግሞ ቦታው ላይ ይገኛሉ። እነዚህ ሁሉ ነገሮች ስላሉ እንደ ጨዋታም ልጆቹ excited ናቸው፣ ለመመዝገብ በጣም እንትን ናቸው።
ህጻናቱ የናሽናል መታወቂያ እንዲያወጡ ስንል ካላቸው ከፍተኛ ቁጥር ጋር ተያይዞ መጨናነቅ እንዳይፈጠር ምዝገባው በየትምህርት ቤታቸው ጭምር እንዲሰጥ አድርገናልን ብለዋል። መታወቂያውን ያልያዘ ልጅ መመዝገብ አይችልም በሚል በትምህርት ቤቶች የተነሳውን ሀሳብ ተከትሎ ያለው አጭር ጊዜ ከመሆን አንጻር ለማራዘም የታቀደ ነገር ካለ በሚል አሻም ላነሳችው ጥያቄ አስቀድሞ በቂ ጊዜ ተሰጥቶ እንደነበር ገልጸው ችግሩ የተፈጠረው በሰዎች ላይ የሚስተዋለው ጥቂት ቀናት ሲቀሩ የመረባረብ ባህል መሆኑን ተናግሯል። ሆኖም የማራዘሙን ጉዳይ በሚመለከት ተቋሙ ብቻ ሳይሆን የአዲስ አበባ ትምህርት ቢሮና የሲቪል ምዝገባና የነዋሪነት አገልግሎትን ጨምሮ በሌሎች አጋር አካላት ምክክር ይወሰናል ብለዋል።
የክረምት ወሩን ተከትሎ በተከሰተው ከፍተኛ ቅዝቃዜና ዝናብ ላይ የአዲስ አበባ ነዋሪዎች አስተያየታቸውን ሰጡ። አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች በክረምት ወር እየተስተዋለ የሚገኘውን ከፍተኛ ቅዝቃዜና ዝናብ አለባበሳቸውንና አመጋገባቸውን በማስተካከል ለመቋቋም እየሞከርን ነው ብለዋል። ከዚህ በተጨማሪም በተቻለ መጠን ፈሳሽ ወይም የዝናብ ጠብታን የማያሳልፉ ወፍራም ጃኬቶችን እርጥበት ከማይስቡ ጅንስ ሱሪዎች ጋር እንደሚጠቀሙ ተናግረዋል። የሚጫሙት ጫማም ጠንካራና ንጹሕ ሆኖ ውሃ የማያስገባና የማያሳልፍ እንዲሁም ደግሞ እርጥበትን የማይስብ መሆኑ ተመራጭ አድርገዋል የሚል አስተያየታቸውን አክለዋል። በዝናብ ወቅት ወደ ውጭ የሚወጡ ከሆነም ለጭንቅላቶ የዝናብ መከላከያ ኮፍያ አሊያም የዝናብ መከላከያ ዣንጥላ ይዞ መንቀሳቀስ ያስፈልጋል ባይ ናቸው። ተጨማሪ አለን።
አጠቃላይ የኢትዮጵያ አየር ወይም ደግሞ ዝናቡ ክረምቱ እንዴት ይመስላል የሚለው ላይ በጣም አስደሳችና አስመራቂ ነገር ነው። እሱም በብርድ ጊዜ ብርዳማ ልብስ እንለብሳለን። ሌላ ደግሞ ፀሐዩ ሲወጣ ደግሞ በፀሐይማ የሚወጣ ህዝባችንም ስፖርት በዚህም ስፖርት የተጠቀመ ብርዱንም በሽታ እንዳይነካ እያሸነፈ ነው አለ።
ክረምቱ አሪፍ ነው፣ እግዚአብሔር ይመስገን።
ያው ሰው ባለው ነው የሚኖረው፣ የሚለብሰው መልበስም ያለበት ያለው ነው። ግን ያው ብርድ ሲሆን የብርድ ልብስ የሚሆን ሹራብ፣ ካፖርት ምናምን ያለን ነው። ግን ለዚህ ነገር ቢለበስ ደስ ይለኛል።
ያው በክረምት ወቅት መለበስ ያለባቸው የምለው ልብሶች ወፈር ወፈር ያሉ ልብሶች እና ለክረምቱ ይመጥናሉ የተባሉ ጃኬቶች ደረብ ደረብ ተደርገው ቢለበሱ እላለሁ። እና በተረፈ ያው ክረምት ላይ ቡትሶች በተለይ ጫማዎችም ከሆኑ ቢለበሱ የተመረጡ ናቸው እላለሁ። ከዛ በተረፈ ክረምቱም ጠንከር ስለሚል ወፈር ወፈር ያሉ ሁሉም እንዲለብሱ እመክራለሁ። ሌላው
ጠዋት ላይ ብርድ ነበረ፣ ያው ዝናባማ ነገር መስሎ ነበር። ለዛ ነው እንደዚህ ለብሼ የወጣሁት። ግን ያው ዛሬ ፀሐይ ነው ተመስገን።
እኔ ብዙ ጊዜ የምመርጠው እንዳየኸኝ ከስር ያው ቡትስና ዝናብ ባለበት ወቅት ደግሞ ወፈር ወፈር ያሉ ጃኬቶችን መልበስ እወዳለሁ።
አዎ፣ በዛ ላይ በአመጋገባቸው ላይ በክረምት ጊዜ ወይም ደግሞ በብርድ ጊዜ የሚመገቡትን ኢትዮጵያ እንደ ድሮ አይደለችም። አሁን እድገትን ብልጽግናው እያሳየች ናት። አሁን ብርዱ ሲመጣበት መረቅ እየጠጡ፣ ሻይ እየጠጡ፣ ቀሽር እየጠጡ ህዝባችን ይህን በዚህ እያሸነፉ ነው አሉት።
ያው ብርድ ጊዜ መቼም ትኩስ ነገር ያስፈልገናል። ቡና፣ ሻይ፣ ወተት እንደዚህ ነገር ጠቃሚ ነው ብዬ አስባለሁ። በዛ ላይም ያሞቀናል ብርድ ጊዜ እንደዚህ ነገር ስንጠቀም ለዛ
ያው ከአመጋገቦች ስንነሳ ደግሞ በክረምት ወቅት ቀዝቃዛ ስለሆነ ትኩስ ነገሮችን መጠቀም አለባቸው የምለው በተለይ ትኩስ ነገሮች እንደ ሻይ፣ ወተት ምናምን የፈሉ ነገሮች ከቅዝቃዜው አንጻር በተቃራኒ ሞቅ እንዲያደርገን መጠቀም እንዳለባቸው ነው የምነግርህ።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ላይ የተደረገው የአዋጅ ማሻሻያ በጎ ለውጦች እንደታዩበት ተነገረ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ላይ የተደረገው የአዋጅ ማሻሻያ በርከት ያሉ በጎ ለውጦችን እንዳመጣ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ለአሻም ነግሯታል። ረቂቅ አዋጁ ከወጣ በኋላ በርካታ የተባሉ ጉዳዮችንም እንዳቀለለና የሲቪል ማህበረሰብ ድርጅቶች በብዛት እንዲመዘገቡ አስችሏቸዋል ተብሏል። ቴዎድሮስ ፍቅሩ።
የኢትዮጵያ የሲቪል ማህበረሰብ ድርጅቶችን በተመለከተ የአዋጅ ማሻሻያ ከተደረገ 5 ዓመት ገደማ ተቆጥሯል። በዚህ የአዋጅ ማሻሻያ ላይ በርካታ ሀሳቦች ይነሳሉ። በተለይም ይህ አዋጅ የሲቪል ማህበረሰብ ድርጅቶችን በጠንካራ መልኩ የሚደግፍ መሆኑ ይገለጻል። ይህንንም ሀሳብ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን የፕሮጀክት አስተዳደር ኃላፊ የሆኑት እንድሪስ የሱፍ ለአሻም አጠናክረውላታል። እርሳቸው የአዋጁ መሻሻል ብዙ ለውጥ እንዳመጣና በርካታ የሲቪል ማህበረሰብ ተቋማት በቀላሉ እንዲመዘገቡ እንዳስቻለ ገልጸዋል።
እንግዲህ አሁን የተሻሻለው ሕግ ወይም አዲስ የወጣው አዋጅ ቁጥር 1113 2011 እንግዲህ ብዙ ለውጦችን ነው ይዞ የመጣው። ለሲቪል ማህበረሰብ ድርጅቶች ምቹ የሆነ environment ከመፍጠር አንጻር ከምዝገባ ጀምሮ ቀላል የማድረግ ስራ ተሰርቷል። ቀላል ለመመዝገብ ቅድም presentation ላይ እንዳነሳሁት ከ5421 በላይ ድርጅቶች አሁን ተመዝግበው ይገኛሉ በእኛ መስሪያ ቤት። ከእነሱ ውስጥ 60% የሚሆኑት ከሪፎርሙ በኋላ የተመዘገቡ ናቸው። እሱም ያሳይሃል እንግዲህ የምዝገባ ሂደቱ ቀላል መሆኑን እና ድርጅቶችን በነፃነት ስራዎችን ለመስራት እድል ማግኘታቸውን ነው። ስለዚህ ብዙ ሪፎርሞች ይዞ መጥቷል።
በተለይም አዋጁ ይዞ ከመጣቸው ለውጦች መካከል የሲቪል ማህበረሰብ ድርጅቶች የተለየ ፈቃድ አውጥተው በየትኛውም ንግዶች እንዲሳተፉ ማስቻሉ ተቋማቶቹ ራሳቸውን በገቢ ደረጃ እንዲችሉ እንደሚያደርግ ከአሻም ጋር በነበራቸው ቆይታ ተናግረዋል።
ከዚህ ከአዋጁ መውጣት ተከትሎ የወጣው መመሪያው ማለት ነው። እነዚህ ይህ መመሪያው በግልጽ የሚያስቀምጠው ድርጅቶች በየትኛውም ህጋዊ የንግድ ዘርፍ ላይ መሰማራት ይችላሉ። የህግ የ commercial የንግድ ህጉንና እንዲሁም የኢንቨስትመንት ህጎችን መሰረት አድርገው የተለየ ፍቃድ አውጥተው ይሰራሉ ማለት ነው። ቢዝነስ ያቋቁማሉ። ከቢዝነሱ የሚያገኙትን ትርፍ ለዓላማቸው ማስፈጸሚያ ያውሉታል ማለት ነው። ስለዚህ ይሄ ምን advantage አለው? አንደኛ የ donor ድጋፍን ወይም የለጋሽ ድርጅቶችን የውጭ ሀገር እርዳታን እየቀነሰ ነው የሚገኘው። ስለዚህ እሱን ለመሙላት ያግዛቸዋል ማለት ነው። ሁለተኛ ከጥገኝነትም ነፃ ያደርጋቸዋል። እንደ ሀገርም እየተነሳ ያለውን ሀሳብ ከጥገኝነት የመላቀቅ፣ ከእርዳታ የመላቀቅ አስተሳሰቦች እየተስፋፉ ነው ያሉት እና በመንግስትም ደረጃ ስለዚህ ያንን ከመደገፍ አንጻር ራሳቸውን በሀገር ውስጥ resource የሚደግፉበት ሁኔታ እንደሚፈጠር ተስፋ እናደርጋለን ማለት ነው።
በምሳሌነትም ስሙን ያልጠቀሱት አንድ ድርጅት ከባንክ share መውሰዱንና ከባንክ ብድር መውሰዱን ገልጸው ይህም ለሌሎች ድርጅቶች ምሳሌ እንደሚሆን አንስተዋል።
ድርጅቶችም አሉ። በተመሳሳይ እንደዚሁ አሁን ህጉ ይፈቅዳል፣ share መግዛት ይችላሉ ካሉ ተቋሞች ላይ። ለምሳሌ ከባንኮች አንድ ምሳሌ የምሰጥ፣ አንድ ድርጅት ከባንክ share ገዝቷል፣ ከባንክ ደግሞ ብድር ወስዷል።
ስለዚህ ብድር ወስዶ ቢዝነስ እየሰራ ነው። ባንኩም አትራፊ ሲሆን ከባንኩም ደግሞ ድርሻ ይኖረዋል ማለት ነው። ስለዚህ እንዲህ አይነት እድሎችን ፈጥሯል ማለት ነው እና ምቹ ሁኔታ ነው ያለው። በየትኛውም የንግድ ስራ ላይ መሰማራት እንዲችሉ ህጉ ይፈቅዳል ማለት ነው። ተቋማችንም አስፈላጊውን ድጋፍ ያደርጋል።
ምናልባት በንግድ ላይ እንዲሰማሩ መፈቀዱ ተቋማቶቹ ከተቋቋሙበት ዓላማ ውጪ ሙሉ በሙሉ አትራፊ ወደሆነ የንግድ ስራ እንዳይሰማሩ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ቁጥጥር የማድረግ ስራ ይሰራል ወይ በሚል እንድሪስ የሱፍ ከአሻም ለቀረበላቸው ተጠየቅ ተቋማቸው ይህንን የሚቆጣጠርበት ስርዓት እንዳለው አስረድተዋል።
እንግዲህ የእኛ ተቋም እንግዲህ መመዝገብና ድርጅቶችን support ከማድረግ በተጨማሪ የመቆጣጠር ኃላፊነት አለበት። አንዱ mandate ኡ እሱ ነው። ስለዚህ የንግድ ስራዎችንም ሲሉ ያሳውቁናል ለኛ። መመሪያው ላይ እንደተቀመጠው አንድ ድርጅት አንድ የቢዝነስ ተቋም ሲያቋቁም በ15 ቀን ውስጥ ለእኛ መስሪያ ቤት ማሳወቅ ይኖርበታል ማለት ነው። ስለዚህ ለባለስልጣኑ የማያሳውቅ ከሆነ የራሱ መመሪያው ላይ የተቀመጡ እርምጃዎች አሉ፣ እሱ ይወሰድበታል። ከዛ በተጨማሪ ደግሞ በየአመቱ ሪፖርት ያስገባሉ ለኛ። የሲቪል ማህበረሰብ ድርጅቱ የተሰማራበትን ዓላማ ላይ የሰራቸውን ስራዎች ሪፖርት ያደርጋል። የስራ ክንውን ሪፖርት እንዲሁም የኦዲት ሪፖርትም ያቀርባል። ስለዚህ ቢዝነስ ካለው እና የገቢ ማስገኛ ስራ ላይ ተሰማርቶ ከሆነ ከሪፖርት ጋር አብሮ የድርጅቱንም ኦዲት የተሰራ ሪፖርት አብሮ ያስገባል። ስለዚህ ከዛ ከድርጅቱ ደግሞ ከቢዝነሱ ያገኘውን ትርፍ እና ወደ ድርጅቱ የተላለፈውን የገንዘብ መጠንም ሪፖርቱ ላይ እንዲያካትት ግዴታ ይሆንበታል ማለት ነው። ስለዚህ በዛ መሰረት እኛ ቁጥጥር እናደርጋለን። ከዛ በተጨማሪ የመስክ ጉብኝቶችም አሉ። በፕሮግራም የተወጣ ሁሉም ድርጅት ጉብኝት ይደረጋል፣ support ይደረጋል፣ በዛው ቁጥጥርም ይደረጋል። ስለዚህ ቅድም ያነሳቸው ጥፋቶች የሚያጠፉ ድርጅቶች ካሉ አስፈላጊ እርምጃ ይወሰዳል ማለት ነው እና መመሪያው ላይ በግልጽ የሚወሰዱ እርምጃዎችን በግልጽ አስቀምጧል ማለት ነው።
አሁን ባለው ሁኔታ ለሲቪል ማህበረሰብ ድርጅቶች ምቹ ሁኔታ መፈጠሩ ተገልጿል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮችን እናስታውሳችሁ። በቢሾፍቱ ከተማ በሚገኘው ፒራሚድ ሆቴልና ሪዞርት አስተባባሪነት 5000 ችግኞች በዛሬው ዕለት ተተከሉ። ሕፃናት የፋይዳ መታወቂያ መያዛቸው ጠቀሜታ እንዳለው የብሔራዊ መታወቂያ ፕሮጀክት ለአሻም ገለጸ። ከውጭ በምዕራብ ሱዳን መንደር ላይ በደረሰ ጥቃት 46 ሰዎች ሲሞቱ 37 መቁሰላቸውን የበጎ ፈቃደኞች ቡድን አስታወቀ። ዶናልድ ትራምፕ ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ ሲቀጥሉ በሩሲያ ላይ ደግሞ ተጨማሪ ታክስ ጣሉ። ተመልካቾቻችን፣ ለዛሬ ዕለተ ማክሰኞ ሐምሌ 8 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ተመልካቾቻችን፣ ከዚህ ባሻገር ደግሞ ከዚህ ቀደም ያመለጧችሁ ወቅታዊ ፕሮግራሞቻችን እንዲሁም ደግሞ ዜናዎቻችን በዩቲዩብ፣ በቴሌግራም፣ በቲክቶክ እና በፌስቡክ ገጾቻችን መከታተል እንደምትችሉ በዚሁ አጋጣሚ ለመጠቆም እንወዳለን። አሻም ለሁላችን!